ትናንት ሰሜን አሜሪካ ዋሽንግተን ዲሲን ጨምሮ በተለያዩ የአውሮፓ ሀገራት ከተሞች የደመቀና እጅግ ውብ በሆነ መንገድ ኢትዮጵያን የማስቀጠል፣ በኦሮሚያ ክልል በግፍ ለተጨፈጨፉ ንጹሐን ሀዘን መግለጫና እንዲሁም መንግስት ከእስከዛሬ ሁሉ በተለየ መንገድ እየወሰደ ያለው እርምጃ የመደገፍ ሰልፎች ተደርጓል። በሰልፉ በአማርኛ፣ በኦሮምኛና በትግርኛ ቋንቋዎችም ጭምር መልእክት ተላልፏል። በኦሮሚያ ክልል የሚገኙ የሌላ ብሔር ተወላጆች ባደረባቸው ስጋት የተነሳ ክልሉን ለቀው እየወጡ ነውም ተብሏል። ዝርዝር አለን። አቶ ጌታቸው ረዳ ጠቅላይ ሚኒስትሩን በባንዳነት በድጋሚ በመፈረጅ ለዛም ምክንያት አለኝ ብሏል። አርቲስት ሃጫሉ ሁንዴሳን ከሞቱ ከሳምንት በፊት በኦኤምኤን interview ያደረገው ወጣት ትናንት በቁጥጥር ስር መዋሉን ተከትሎ ተጨማሪ መረጃዎች ወጥተዋል። ከቀናት በፊት በአስክሬን ነጠቃው ከአባቷ ጋር ተጠርጥራ በእስር የቆየች የኦቦ በቀለ ገርባ ሴት ልጅ ስላሳለፈችው 2 ሳምንታት እንዲሁም ስለ ኦቦ ጀዋርና ኦቦ በቀለ ምለዋለ ብላለች። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ዕለታዊ ዜና መርሃ ግብር ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ስራ ጉብኝት አስመራ ገቡ። ጠቅላይ ሚኒስትሩ አስመራ አውሮፕላን ማረፊያ ሲደርሱ የኤርትራው ፕሬዝደንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍሯል። ጠቅላይ ሚኒስትሩ በአስመራ ቆይታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በሀገሪቱ የሁለትዮሽ ግንኙነትና በቀጠናዊ ትብብር ዙሪያ እንደሚወያዩ ይጠበቃል። ከጠቅላይ ሚኒስትሩ ጋር የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን እና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አብረው አቅንቷል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ባለፈው ሚያዝያ ወር ላይ በኢትዮጵያ ይፋ የስራ ጉብኝት ማድረጋቸው ይታወሳል። በወቅቱም ከፕሬዝደንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይቷል። በተጨማሪም የተለያዩ የልማት ስራዎችን መጎብኘታቸው የሚታወስ ነው። ረሃብ ከኮቪድ-19 በላይ የኢትዮጵያ ስጋት ሆኗል ተባለ። ኦክስፋም የተባለው ዓለም አቀፍ ተቋም እንዳለው ረሃብ ለሀገሪቱ ከፍተኛ ስጋት ሆኗል። ኮቪድ-19 ቀድሞም በረሃብ ለሚታወቁ ሀገራት የራስ ምታት እንደነበር የገለጸው ኦክስፋም 10 ሀገራት አደጋ ውስጥ መሆናቸውን ገልጿል። ቀጣይ ዓመት ይከሰታል ተብሎ የተገመተው የረሃብ አደጋ ዓለም ላይ ከ10,000 በላይ ሰዎችን በየቀኑ ይነጥቃል ተብሎ የሚጠበቅ ሲሆን ኢትዮጵያም የዚህ አካል ከመሆኑም 10 ሀገራት ግንባር ቀደም እንደሆነች ተገልጿል። ኦሮሚያ ውስጥ ያሉ የሌላ ብሔር ተወላጆች አካባቢውን ጥለው መውጣት እንደጀመሩ ተነገረ። ፍትህ መጽሔት ከምንጮች አገኘሁት ብሎ እንደዘገበው ሻሸመኔ አካባቢ የሚኖሩ የሌላ ብሔር ተወላጆች ተጨማሪ ችግር ሊፈጠር ይችላል በሚል መውጣት እንደጀመሩ ተነግሯል። የሃጫሉ ሁንዴሳ ሞት ተከትሎ ከፍተኛ ጉዳት የደረሰባቸው ከ10,000 በላይ ዜጎች በተለያዩ ቦታዎች ተጠልለው የሚገኙ ሲሆን የዕለት ድራሽ ምግብ እንደሚያስፈልጋቸውም ታውቋል። የሻሸመኔ ከተማ ፖሊስ ከ300 በላይ ተጠርጣሪዎች በቁጥጥር ስር መዋሉን የተናገረ ሲሆን በጊዜ ሂደትም መረጋጋት እንዳለ መግለጹ ይታወሳል። ይህ በእንዲህ እንዳለ ኦነግ በክልሉ ሰላም እንዲመጣ ለመስራት መሞከሩም አስታውቋል። አሁን ያለው ችግር ጀዋር መሐመድ ይፈታ የሚሉ ወገኖች መሆኑን የገለጹት የፓርቲው PR አቶ ቀጀላ መርዳሳ ችግሩ እንዳይከሰት መከላከል ያልተቻለው ድንገተኛ ስለሆነም ነው ብለዋል። በሀገሪቱ የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር ያሉ ፖለቲከኞች፣ ጋዜጠኞችና ሌሎች ሰዎች ያሉበትን ሁኔታ እንዲያሳውቅ አምነስቲ ኢንተርናሽናል የኢትዮጵያ መንግስትን ጠየቀም። በአዲስ አበባ ከተማና በኦሮሚያ ክልል ውስጥ ቢያንስ 5000 የሚደርሱ ሰዎች በፖሊስ ቁጥጥር ስር መዋላቸውን የጠቀሰው አምነስቲ ከእነዚህ ውስጥ አብዛኞቹ የት እንዳሉ በማይታወቁበት ሁኔታ ተለይተው መያዛቸውን አመልክቷል። ጨምሮም በቁጥጥር ስር ከዋሉት መካከል ጀዋር መሐመድን ከኦሮሞ ፌዴራሊስት ኮንግረስ፣ እስክንድር ነጋ ከባልደራስ ለእውነተኛ ዴሞክራሲ ፓርቲና ከኦሮሞ ነጻነት ግንባር ዋነኛ የተቃዋሚ ፖለቲከኞችና ጋዜጠኞች እንደሚገኙበት ተገልጿል። ባለስልጣን ታሳሪዎች ያሉበት ቦታ ለቤተሰቦቻቸው ባለማሳወቃቸው ጭንቀትን እየፈጠሩ መሆናቸውን በመጥቀስ በአስቸኳይ ያሉበትን ቦታ በማሳወቅ ክስ እንዲመሰርቱባቸው ካልሆነም በአስቸኳይ እንዲለቀቁ ሲሉ የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ኃላፊ ዲፕሮስ ሙቼና ጠይቀዋል። መግለጫውን ጨምሮም የኮሮና ቫይረስ ወረርሽኝ አሳሳቢ በሆነበት በዚህ ወቅት ንጽህናቸው ባልተጠበቁ በተጨናነቁ ሁኔታዎች ውስጥ ሊታሰሩ ይችላሉ በሚል የታሳሪዎቹ ቤተሰቦች ጭንቀት ውስጥ ናቸው ብሏል። የኦሮሞ ነጻነት ግንባር ዋነኛ ባለስልጣናት የት እንዳሉ ለማወቅ እንዳልቻሉ ጠበቆቻቸው እንደተናገሩ የጠቀሰው ሪፖርቱ የፌዴራል፣ የአዲስ አበባና የኦሮሚያ ፖሊስ ኮሚሽኖች ጨምሮ ግለሰቦቹ በእነሱ ቁጥጥር ስር እንዳልሆኑ እንደገለጹላቸው አመልክቷል። ግለሰቦችን በእስር ለማቆየት የሚቻለው ፖሊስ በታሳሪዎቹ ላይ ጠንካራ ማስረጃ ካለው ብቻ ነው። ከዚህ ውጪ ፖሊስ ማስረጃ በሚያፈላልግበት ጊዜ ሰዎች የነጻነት መብታቸው ተገፎ ሊታሰሩ አይገባም ብሏል ዲፕሮስ ሙቼና። አምነስቲ በሪፖርት ላይ በእስር ላይ ይገኛሉ ያላቸውን ፖለቲከኞችና ጋዜጠኞችን ጠቅሶ በማስረጃ ክስ እንዲመሰረትባቸው አሊያም እንዲለቀቁ ጠይቋል። አክሎም የኢትዮጵያ ባለስልጣናት ወደ ተለመደው የጭቆና መንገድ መመለስ የለባቸውም፣ የመቃወምና የተለየ የፖለቲካ ሀሳብ ማራመድም መብት ማክበር ይጠበቅባቸዋል ሲሉ የድርጅቱ የምስራቅና የደቡብ አፍሪካ ኃላፊ ማሳሰባቸውን ገልጿል። አምነስቲ ኢንተርናሽናል ከሀጫሉ ሁንዴሳ ግድያ በኋላ በተከሰተው አለመረጋጋት በአንዳንድ ቦታዎች ላይ ወደ ማህበረሰብ ጥቃት በተሸጋገሩ ተቃውሞችና በጸጥታ ኃይሎች ቢያንስ 177 ሰዎች መገደላቸውና በመቶዎች የሚቆጠሩ ሰዎች መቁሰላቸውን በሪፖርቱ አመልክቷል። ትዴፓ አመራሮች በትግራይ ክልል አባላቶችም ጭምር ታሰሩብኝ ሲል አሳውቋል። ለምርጫ ቦርድና ለጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ደብዳቤ የጻፈው ፓርቲው ፍርድ ቤት በዋስ እንዲወጡ ቢያዝም ፖሊስ ሊለቃቸው አልቻለም ሲሉም ወቀሳ አሰምቷል። በታሰሩት አባላቶቹ ጉዳይ በራያ አካባቢ የማንነት ጥያቄ ያነሱ ወጣቶችን በገፍ እየተደበደቡና እየታሰሩ መሆኑን ኢሳት አጣራሁት ባለው ዘገባው አካቷል። የፌዴራል መንግስቱም ጣልቃ እንዲገባን የተጠየቀው በክልሉ ከፍተኛ የሆነ ውጥረት ውስጥ እንዳለና የመከላከያ ሰራዊት ሳይቀር መሳሪያና ትጥቅ ይዞ መግባት አልቻለም ወደ ከተማው ተብሏል። ከመሀል ሀገር የሚመጣ ኃይል አለ የሚል መረጃም በክልሉ ላለው ውጥረት መንስኤ የሚል መረጃም በክልሉ ላለው ውጥረት መንስኤ መሆኑ ተጨምሮ ተዘግቧል። ስለ ውጥረቱ ግን የለየለት የጠራ መረጃ እስካሁን አልወጣም ነው የተባለው። በተያያዘም በመቀሌና በሽሬ በርካታ ወጣቶች ፌስቡክ ላይ ትጽፋላችሁ በሚል ታስረው ይገኛሉ። ከሌሊት 12 ሰዓት አንስቶ የራያ ዞን በከተማው ከፍተኛ የሆነ ልዩ ኃይል ከበባ እንደገጠመውና ምን ያህል ወጣቶች በቁጥጥር ስር ለመዋላቸውና ለመጎዳታቸው የወጣ መረጃ የለም ነው የተባለው። ትናንት በሀገረ ሰሜን አሜሪካ ዋሽንግተን ዲሲ እንዲሁም በሌሎች የአውሮፓ ከተሞች ኢትዮጵያን እጅግ የደመቀ ትዕይንተ ህዝብ አካሄዱ። በሰልፉ ላይ አንድ ሀገር አንድ ኢትዮጵያ፣ በአንድ ሀገር በአንድ ኢትዮጵያ እንደራደርም፣ ከመንግስትና ከዶክተር አብይ አስተዳደር ጎን እንቆማለን የሚሉ መፈክሮችም ተስተጋብተዋል። ከዛም ባሻገር በንጹሃን ላይ የተቃጣው አሳዛኝ ጭፍጨፋና ያንን ያራገቡ ሚዲያዎች በአማርኛ፣ በትግርኛ፣ በኦሮምኛ ሰፊ መልእክትም ተላልፏል። የአባገዳ ልጆች ሀገር ይገነባሉ እንጂ ሀገር አያፈርሱም ነው የተባለው። በለንደን በተደረገው ህዝበ ትዕይንትም እጅግ የደመቀና የኢትዮጵያ የኦሮሞ ተወላጅ በሆነው የጥላሁን ገሰሰ ኢትዮጵያ በተሰኘው መዝሙር በጋራም በመዘመር ሰልፉ እጅግ ደምቆ ውሏል ነው የተባለው። ይህም የተቃውሞ ሰልፍ በርካታ ጃማይካዎችም ተቀላቅለውት እንደነበር ተጠቅሷል። በአረንጓዴ፣ ቢጫ፣ ቀይ ሰንደቅ። የአውሮፓ ህብረት ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ ዙሪያ ለሚያደርጉት ድርድር ስኬታማነት ድጋፍ እንደሚያደርግ አስታወቀ። በአውሮፓ ህብረት የውጭ ጉዳይ ፖሊሲና የደህንነት ክፍል ተወካይ እንዲሁም የህብረቱ ምክትል ፕሬዚደንት ጆሴፕ ቦሬል በህዳሴ ግድቡ ዙሪያ መግለጫ አውጥተዋል። በመግለጫቸው ሶስቱ ሀገራት ከህዳሴ ግድብ ጋር በተያያዘ እያደረጉት ላለው ድርድር ስኬታማነት ትብብር ድጋፉን ያደርጋል ብለዋል። ከዚህም ባለፈ ሀገራቱ የጋራ መግባባት ላይ ለመድረስ ሊሰሩ ይገባልም ነው ያሉትም። ሀገራቱ ይህን ካደረጉ ህብረቱ እገዛ እንደሚያደርግና ይህም መተማመን በመፍጠር ውጥረትን ለማርገብ እንደሚረዳ አውስተዋል። ከዚህም ባለፈ የተፋሰሱ ሀገራት በኢንቨስትመንትና በውሃ ደህንነት ያላቸውን ግንኙነት ለማደስ እንደሚረዳቸውም አስታውቋል። ህብረቱም ደቡብ አፍሪካ በአሸማጋይነት ሶስቱ ሀገራት መግባባት ላይ እንዲደርሱ የምታደርገውን ጥረት እንደሚያበረታታም ገልጸዋል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ጋዜጠኛ ጉዮ ዋሪዮ ትናንት በቁጥጥር ስር መዋሉን የቤተሰቡ አባላት ለቢቢሲ ተናግረዋል። አርቲስት ሃጫሉ ሁንዴሳ ከመገደሉ ከአንድ ሳምንት በፊት በኦኤምኤን በተላለፈው ቃለ መጠይቅ ላይ ድምፃዊን ቃለ መጠይቅ ያደረገው ጉዮ መሆኑ ይታወሳል። ቢቢሲ ከቤተሰቡ አባላት እንደሰማው ትናንት እኩለ ቀን ላይ የኦሮሚያ ልዩ ፖሊስ አባላት ዩኒፎርም የለበሱ ጉዮን ከመኖሪያ ቤቱ ይዘውት ሄደዋል። የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ቢሮ የተዘጋው የሃጫሉ መገደልን ተከትሎ በተፈጠረ ግርግር ሰኔ 4 ማክሰኞ ዕለት ነበር። ለቢቢሲ በቁጥጥር ስር መዋሉን አንድ የቤተሰቡ አባል እንዳሉት ከሆነ የጸጥታ አባላቱ ጉዮን ወዴት ይዘውት እንደሚሄዱ ለመናገር ፈቃደኛ አልነበሩም። ከጸጥታ አባላቱ መካከል አምስቱ የኦሮሚያ ልዩ ፖሊስ የደንብ ልብስን የለበሱ ሲሆን አንዱ ደግሞ መደበኛ ልብስ መልበሳቸውም የቤተሰቡ አባላት ተናግረዋል። ከዚህ ቀደም ጠቅላይ አቃቢ ሕግ በሰጠው መግለጫ ላይ ድምፃዊው ከኦኤምኤን ጋር ያደረገው ቃለ መጠይቅ የ1 ሰዓት ከ11 ደቂቃ ርዝመት ቢኖረውም ሆነ ተብሎ አንዳንድ ክፍሎቹን ቆርጦ አውጥቷል ሲል ተናግሮ ነበር። በኦኤምኤን ላይ የተላለፈው የድምፃዊ ሃጫሉ ቃለ መጠይቅ ጠቅላላ ርዝመት 47 ደቂቃ ብቻ ነበር። እንደ አቃቢ ሕግ መግለጫ ከሆነ ተቆርጦ የወጣው ቃለ መጠይቅ ድምፃዊ ከኦነግ ሸኔ የሚደርስበት ዛቻ የሚገልጽ ክፍል ነበር። የሃጫሉ ሁንዴሳ መገደልን ተከትሎ በተከሰተው አለመረጋጋት ለእስር ከበቁ ሰዎች መካከል ፖለቲከኞቹ አቶ በቀለ ገርባና ጀዋር መሐመድ ይገኙበታል። ከነሱም በተጨማሪ የአቶ በቀለ ገርባ ሁለት ልጆች ቦንቱና ሳሙኤል እንዲሁም የእህታቸው የልጅ ልጅም ኪያ በላቸው ሰኔ 23 2012 ዓ.ም በቁጥጥር ስር ውለው ነበር። ቦንቱ በቀለ ከ2 ሳምንታት እስር በኋላ ሐሙስ ሐምሌ 9 2012 ምሳ ሰዓት አካባቢ ተፈታለች። ለ15 ቀናትም ቦንቱ በፌዴራል ወንጀል ምርመራ እስር ቤት ውስጥ የቆየች ሲሆን ሳሙኤልና ኪያ ደግሞ ጉለሌ አካባቢ በሚገኝ ትምህርት ቤት ውስጥም ታስረው እንደነበር ትናገራለች። ፍርድ ቤት ከመቅረባቸው በፊት ማንም አካል በቁጥጥር ስር የዋሉበትን ምክንያት እንዳልነገራቸው፣ ፍርድ ቤቱ ሲቀርቡ ግን ተጠርጥረው የታሰሩበትን ምክንያት ፖሊሱ ክሱን ሲያነብ መስማቷን ለቢቢሲ ገልጻለች። አባቷ አቶ በቀለ ገርባና ቤተሰቦቿን ጨምሮ ሌሎች ግለሰቦችም በቁጥጥር ስር ያሉት በኦሮሞ ባህል ማዕከል ሲሆን በቀጥታ ወደ ፌዴራል ወንጀል ምርመራ መወሰዳቸውን ትናገራለች። ወደ ፌዴራል ወንጀል ምርመራ ተወሰድን፣ ኮሪደር መሀል ነው ያሳደሩን፣ ወለል ላይ ነው ተኝተን ያደርነው በማለት የመጀመሪያ ምሽታቸው እንዴት እንዳሳለፉ ታስረዳለች። በማግስቱ ጠዋት ወደ ኦሮሞ ባህል ማዕከል ቢወስዱም ሳያስገባቸው መመለሳቸው የምትናገረው ቦንቱ በእስር የቆየችባቸውን 17 ቀናት በዚያው በፌዴራል ወንጀል ምርመራ እስር ቤት ውስጥ ማሳለፏን ገልጻለች። ፍርድ ቤት የተነበበው ክስ የኦሮሚያ ልዩ ኃይል ፖሊስን ከግብረ አበሮቻቸው ጋር በመሆን በመግደል እንደሚልም ቦንቱ ትናገራለች። በፖሊስ መግደል ተጠርጥራ ከ2 ሳምንታት በኋላ ስትፈታ የተሰጣት ምክንያት ምን እንደሆነ ቢቢሲ የጠየቋት ሲሆን ከማረፊያ ቤት ተጠርታ ታጅባ ወደ ቢሮ መሄዷና የዋስትና ቅጽ የሚል ወረቀት ላይ ከፈረመች በኋላ እቃዎቿን ይዛ እንድትወጣ ብቻ እንደተነገራት ተናግራለች። ወንድሟ ሳሙኤልና ኪያም የተገናኙት ከመሸ በኋላ ተለቀው ቤት ሲመጡ መሆኑንና ዳግመኛ ቃላቸውን መስጠታቸውን ከዚያም በኋላ ፈርመው መለቀቃቸውን እንደነገሯት ገልጻለች። ቦንቱ ለ17 ቀን የቆየችበት ማረሚያ ቤት ስትገልጽ የመጀመሪያዎቹ 4 ቀናት መስኮት ያለበት ክፍል ውስጥ መታሰሯና መስኮቱ እንደሚከፈትና ብርሃን ያስገባም ነበር ብላለች። መስኮቱ ወደ ወንዶች ክፍል ስለሚያሳይ አባቷ አቶ በቀለ ገርባና ጀዋር መሐመድን ማግኘቷንና ማውራትም ችላ ነበር። ከአራተኛው ቀን በኋላ ግን አባቷና ጀዋርን በመስኮት በኩል ማግኘቷን ፖሊሶች በማወቃቸው ወደ ሌላ ክፍል ተዘዋወረች። የተዘዋወረችበት ክፍል እርሷ ከመምጣቷ በፊት የነበሩበት እስረኞች ሲናገሩ ሰማው በማለት መስኮቱ ስለማይከፈት በሩ አይቆለፍም ነበር ትላለች። የተዘዋወረችበት ክፍል እርሷ ከመምጣቷ በፊት የነበሩት እስረኞች ሲናገሩ ሰማው በማለት መስኮቱ ስለማይከፈት በሩ አይቆለፍም ነበር ትላለች። እርሷ ከገባች በኋላ በሩ መዘጋት መጀመሩና መታጠቢያ ክፍል ለመሄድም ሆነ ለመታጠብ ማንኳኳትና ፈቃድ መጠየቅ ያስፈልግ እንደነበር የምትገልጸው ቦንቱ አንዳንድ ጊዜ ፈቃደኛ የማይሆኑበት ወቅት እንደነበር ታስታውሳለች። በእስር ቤት ክፍል ውስጥ የደህንነት ካሜራ የተገጠመ ሲሆን ከክፍሉ ጀርባም ካሜራውን የሚቆጣጠሩ ሰዎች ቢሮ እንዳለም ተረድታለች። አመሻሽ 12 ሰዓት የታሰሩበት ክፍል ስለሚቆለፍና ከዚያ በኋላ ወደ መታጠቢያ ክፍል ለመሄድ ስለማይፈቀድ ሌሊት ወደ ንጽህና ቤት ለመሄድ የሚፈልግ ሰው እንደሚቸገር፣ የታሰሩበት ክፍል ውስጥም ለመጠቀም ካሜራ በመኖሩ ምክንያት የማይቻል ነበር። ክፍሉ በጣም እንደሚቀዘቅዝም አክላለች። መጀመሪያ በቁጥጥር ስር ሲውሉ 26 የነበሩ ሲሆን ከመካከላቸው አንዱ በኮሮና ቫይረስ መያዙ ስለተጠረጠረ ወደ ሌላ ስፍራ ለሕክምና ክትትል መወሰዱን ገልጻለች። በእስር ቤት ቆይታዋ ወቅት ምንም አይነት አካላዊ ጥቃት ባይደርስባትም ነገር ግን ከሌሎች ሴት እስረኞች በተለየ በትኩረት ይከታተሏት እንደነበር ትናገራለች። ወንድሟና ያክስቷ ልጅ ላይም እንዲሁ ምንም አይነት አካላዊ ጉዳት ያልደረሰባቸው ሲሆን ወንድሟ በእስር ቤት ቆይታው ያስፈልገው የነበረውን የሕክምና ክትትል ያገኝ እንደነበር እንደነገራትም ጨምራ አስረድታለች። አባታቸው ሰላማዊ ትግል የሚያደርግ መሆኑን በመግለጽ ቤተሰቡ የእርሳቸውን ዓላማን ቢደግፍ በፖለቲካ ፓርቲዎች ላይ ተሳትፎ እንደሌላት ለቢቢሲ ትናገራለች። አባቴ የተቃዋሚ ፓርቲ አመራር በመሆኑና እኛ በዚህ አይነት መልኩ በመንገላታታችን በጣም ነው የምናዝነው ስትል የአቶ በቀለ ገርባ ልጅ በመሆኗና አብራቸው በመገኘቷ ብቻ እስርና እንግልት እንደደረሰባት ገልጻለች። ካሁን በኋላ የቤተሰቡ ሙሉ ትኩረት የአቶ በቀለ ገርባን ሁኔታ መከታተል ነው ትላለች። እኔ ፖለቲከኛ አይደለሁም፣ ሌላ ስራ ላይ ነው የተሰማራሁት የምትለዋ ቦንቱ እንደ ልጅ አባቷ የሚያስፈልጓቸው እንደምታደርግ፣ ፍርድ ቤት መገኘት፣ ስንቅ ማድረስ፣ ከጠበቆች ጋር መነጋገር ቀጣዩ ስራ እንደሚሆን ገልጻለች። ነገር ግን እንደ አባቴ በእኩልነት በዲሞክራሲ ሀሳብን በነጻነት መግለጽን የማምን ሰው ነኝ። ሁሌም ኢፍትሐዊነትን፣ አድሏዊነትን የምቃወም ሰው ነኝ በማለት በየትኛውም ድርጅት ውስጥ የፖለቲካ ተሳትፎ እንደሌላት ተናግራለች። የህወሓት ስራ አስፈጻሚ አባሉ አቶ ጌታቸው ረዳ ጠቅላይ ሚኒስትሩን ባንዳ ሲሉ ወነጀሉ። በትግራይ ሚዲያ ውስጥ የታላቁ ህዳሴ ግድብን አስመልክቶ የተጠየቁት አቶ ጌታቸው ጠቅላይ ሚኒስትር አብይ ቴክኒካዊ በሆኑ ጉዳዮች ላይ ሳይቀር ካለአማካሪ በመደራደር የሀገርን ጥቅም አሳልፈው ሰጥተዋል ብለዋል። የቴክኒክ ኮሚቴው የኢትዮጵያን ጥቅም ለማስከበር ሌት ተቀን የሚሰራ ነው ያሉት የህወሓት ስራ አስፈጻሚ አባሉ ጠቅላይ ሚኒስትሩ ግን ከዚህ በተጻራሪ በመቆም በየጊዜው ችግር እየፈጠሩ መሆኑን ተናግረዋል። እንደ አቶ ጌታቸው ረዳ ገለጻ የህዳሴ ግድቡ የሙሌት ስራ ተራ የውሃ ማቆር ተግባር ሳይሆን ቴክኒካዊ የሆኑ ምን ያህል እንዴትና በምን መልክ ይለቀቃል የሚሉ ጉዳዮችን የያዘ ነው። ሙሌቱ ስለመጀመሩ መግባባት የምንችለውም በእነዚህ ነጥቦች ላይ የኢትዮጵያን ጥቅም ማስከበር የተቻለ እንደሆነ ብቻ ነው ሲሉ ተናግሯል። ህወሓት በሚሊዮን ነገር ልትተች ትችላለች ያሉት አቶ ጌታቸው የህዳሴን ግድብ ግን ወላሂ አንጎዳችሁም ብላ ለግብጽ አልሸጠችም ሲሉ ተደምጧል። በዚህ ምክንያት ኢትዮጵያ ውስጥ ባንዳ አለ ከተባለ ቁጥር አንዱ ባንዳ ጠቅላይ ሚኒስትሩ ናቸው ነው ያሉት።